እንደምን ዋላችሁ ተመልካቾቻችን። ከዕለቱ ከታህሳስ 23 2017 የብስራት የቀትር መረጃዎች ጋር እስካሁን አለማየሁ አብሬያችሁ ቆይታ አድርጋለሁ። አብራችሁን ሁኑ። ዶክተር ጌዲዮን ጢሞቴዎስ በቀድሞ የህንዱ ጠቅላይ ሚኒስተር ህልፈት የተሰማቸውን ሐዘን ገለጹ። የውጭ ጉዳይ ሚኒስተር ዶክተር ጌዲዮን ጢሞቴዎስ በቀድሞ የህንድ ጠቅላይ ሚኒስተር ማንሞሃን ሲንግ ህልፈት የተሰማቸውን ሐዘን ገልጸዋል። ሚኒስተሩ በኢትዮጵያ የህንድ ኤምባሲ ተገኝተው ባሰፈሩት የሐዘን መግለጫ በኢትዮጵያ ሕዝብና መንግስት ስም ለህንድ መንግስትና ሕዝብ የተሰማቸውን ጥልቅ ሐዘንም ገልጸዋል። ሲንግ ባለ ራዕይና ድንቅ የሀገር መሪ እንዲሁም የኢትዮጵያ እውነተኛ ወዳጅ እንደነበሩ አስታውሰዋል። ማንሞሃን ሲንግ የኢትዮጵያና የህንድ ትስስር አጠናክረው ማስቀጠላቸውንም ጠቅሰዋል። ማንሞሃን ሲንግ ባለፈው ሳምንት በ92 ዓመታቸው ማረፋቸው ይታወሳል። የጤና አገልግሎት አስተዳደርና ቁጥጥር አዋጅ ጸደቀ። የሕዝብ ተወካዮች ምክር ቤት የጤና አገልግሎትን ለህብረተሰቡ ተደራሽ ማድረግ ያስችላል ያለውን የጤና አገልግሎት አስተዳደርና ቁጥጥር አዋጅ በአንድ ተቃውሞ፣ በ9 ድምፀ ተአቅቦና በአብላጫ ድምፅ አጽድቋል። ምክር ቤቱ በትላንትናው ዕለት 13ኛ መደበኛ ስብሰባውን አካሂዷል። የጤና ማህበራዊ ልማት ባህልና ስፖርት ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር ታደለ ቡርቃ የጤና አገልግሎትና ቁጥጥር አዋጅን አስመልክቶ ሪፖርት አቅርበዋል። አዋጁ የጤና ተቋማት፣ የምግብና መጠጥ አገልግሎት ሰጪ ተቋማት እንዲሁም ሌሎች ጤና ነክ ተቋማት አግባብነት ባላቸው ሕጎች ውስጥ ስለ ቆሻሻ አያያዝ በተደነገገው መንገድ ቆሻሻን የመያዝና የማስወገድ ግዴታ እንዳለባቸውም ይደነግጋል። የትኛውም ተቋም ይሁን ግለሰብ ቆሻሻን በአግባቡ መያዝና ማስወገድ እንዳለበትና ወደፊትም የበታች ሕግ ሊወጣለት እንደሚገባ ለመጠቆም ሲባል አዋጁ መዘጋጀቱም ተጠቅሷል። በዘርፉ ያሉ ባለሙያዎችና ተቋማትን ተጠያቂ የሚያደርግ ድንጋጌ ማስቀመጥ አስፈላጊ በመሆኑ በአዋጁ ከተደነገገው ውጪ ያለ ፈቃድ የሰውነት አካልን ወይም አካል ክፍልን የወሰደ ሰው ከ5 ዓመት በማያንስና ከ10 ዓመት በማይበልጥ ጽኑ እስራት እንደሚቀጣም በአዋጁ መካተቱ ተጠቅሷል። የኢትዮጵያን ኢንዶስኮፒና ላፓሮስኮፒ ቀዶ ሕክምና ማህበር ተመሰረተ። የኢትዮጵያን ኢንዶስኮፒክና ላፓሮስኮፒ ቀዶ ሕክምና ማህበር በትላንትናው ዕለት በየካቲት 12 ሆስፒታል ሜዲካል ኮሌጅ ውስጥ መመስረቱን ማህበሩ አስታውቋል። ማህበሩን የመሰረቱት ኢትዮጵያ ውስጥ በተለያዩ ተቋማት ውስጥ የሚሰሩ የቀዶ ሕክምና ሐኪሞች በጋራ ተሰባስበው እንደሆነ በምስረታው ወቅትም ተገልጿል። በምስረታው ላይ የተገኙት የካቲት 12 ሆስፒታል ሜዲካል ኮሌጅ ዋና ፕሮቮስት የሆኑት ዶክተር አንተነህ ምትኩ ማህበሩ በኢትዮጵያ ለሚደረጉ የቀዶ ሕክምናዎች በጎ ተጽዕኖ ከፍ ያለ እንደሚሆንም ተናግረዋል። ለማህበሩ መመስረት አንበሳውን ድርሻ ከተጫወቱት መካከል ዶክተር ሱራፌል ሙላቱ በበኩላቸው የቀዶ ሕክምና ሐኪሞች በጋራ መሰባሰብ በመጠነኛ ቀዶ ሕክምናና በመሳሪያ በመታገዝ የሚደረግን ቀዶ ሕክምናን ከፍ ወዳለ ደረጃ እንደሚያሳድገው እምነታቸውን ገልጸዋል። የኢንዶስኮፒክና ላፓሮስኮፒክ ቀዶ ሕክምና ማህበር መመስረት አገልግሎቱን ለሚፈልጉ፣ የዚህ ሙያ ባለሙያ መሆን ለሚፈልጉ ሐኪሞች ለኢትዮጵያ ሕክምና እድገት አዲስ በር የከፈተና ተስፋ ሰጪ መሆኑ ተገልጿል። ጤነኛ ታዳጊን ህመምተኛ አስመስላ በማጭበርበር ስትለምን የነበረች ግለሰብ በእስራት ተቀጣች። ግለሰቧ የወንጀል ድርጊቱን የፈጸመችው ህዳር 10 ቀን 2017 ዓ.ም በጉለሌ ክፍለ ከተማ ወረዳ 8 አካባቢ እንደነበር ፖሊስ አስታውቋል። ተከሳሽ እማዊ የተባለች ግለሰብ ወንድሜ መናገርም ሆነ መንቀሳቀስ አይችልም በማለት በዊልቸር ላይ አስተኝታ ስትለምንበት በቦታው በነበሩ የደንብ ማስከበር ባለሙያዎች ተይዛ ለፖሊስ ተላልፋም ተሰጥታለች። የጉለሌ ክፍለ ከተማ ፖሊስ መምሪያም ተጠርጣሪዋን ተረክቦ ተገቢውን ምርመራ የማጣራት ተግባር ሲከውንም ቆይቷል። ፖሊስ በምርመራ መዝገቡ ላይ የግል ተበዳይ የ7 ዓመት ታዳጊና የተከሳሽ ወንድም ሲሆን ከትውልድ አካባቢ ወደ አዲስ አበባ ትምህርት ላስተምረው በማለት አምጥታ መለመኛ ማድረጓንም ያትታል። ፖሊስ የተከሳሿን የምርመራ መዝገብ በተገቢው የሰውና የሰነድ ማስረጃ በማደራጀት ለአቃቢ ሕግ በማቅረቡ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሶስተኛ ወንጀል ችሎት ተከሳሿን ያርማል፣ ሌሎችን ከመሰል ድርጊታቸው እንዲቆጠቡ ያስተምራል ሲል በ6 ወር ቀላል እስራት እንድትቀጣም ወስኖባታል። በተለያዩ ቦታዎች ላይ መሰል የወንጀል ድርጊቶች እንደሚፈጸሙ ያስታወቀው ፖሊስ ህብረተሰቡ አጠራጣሪ ሁኔታ ሲያይ እንደተለመደው ለጸጥታ አካላት በመጠቆም ተባባሪነቱን አጠናክሮ እንዲቀጥል የአዲስ አበባ ፖሊስ መልእክቱን አስተላልፏል። ተመልካቾቻችን፣ ከሀገር ውስጥ የያዝናቸው መረጃዎች የተከታተላችኋቸውን ይመስሉ ነበር። በቀጣይ ደግሞ ከውጭ ወዳገኘናቸው መረጃዎች እናሸጋግራችሁ። ፖርቶሪኮ የአዲስ ዓመት ዋዜማን በጨለማ ውስጥ ተቀበለች። ፖርቶሪኮ በአዲስ ዓመት ዋዜማ በደሴቲቱ ሀገር ላይ በጨለማ ውስጥ ተውጣ አሳልፋለች። የደሴቲቱ ዋና የኃይል አከፋፋይ ሉማ ኤነርጂ እንደተናገረው ከ1.5 ሚሊዮን ከሚጠጉ ደንበኞች መካከል 90% የኤሌክትሪክ ኃይል አልነበራቸውም። ማክሰኞ ምሽት ላይ የፖርቶሪኮ የውሃና ፍሳሽ ኩባንያና 16 ሆስፒታሎችን ጨምሮ ከ700 ሺህ በላይ ደንበኞች በድጋሚ ኃይል አግኝተዋል ሲል ሉማ ተናግረዋል። በ2017 ከአውሎ ንፋስ ማሪያ በኋላ የቀጠለውን የአሜሪካ ግዛት የኃይል ችግር ለመቅረፍ ድጋሚ ጥሪ ቀርቧል። በአንደኛው የኃይል ማመንጫ ኮስታ ሱር የኤሌክትሪክ መስመር ብልሽት በደሴቲቱ ዙሪያ አሳሳቢ ጉዳዮችን ማስከትሏል ሲሉ የሉማ ቃል አቀባይ ሁጎ ሴሬንቲኒ ተናግረዋል። ዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ስለ ሁኔታው ገለጻም ተደርጎላቸዋል። የኤነርጂ ጸሐፊው ጄኒፈር ግራንሆልም እርዳታ ለመስጠት ከፖርቶሪኮ ገዢ ጋር መነጋገራቸውንም ዋይት ሀውስ ገልጿል። የፖርቶሪኮ የወቅቱ የአሜሪካ ኮንግረስ ተወካይና የፖርቶሪኮ ገዢ ጄኒፈር ጎንዛሌዝ ኮሎን ህዝባችን በሚያሳዝን የኤነርጂ ስርዓት ውስጥ መቀጠል አይችልም ሲሉ ጽፈዋል። የዛሬው ጨለማ ስለ ችግሩ መፍትሄ እርግጠኛ ለመሆንና በኢኮኖሚያችን ብሎም በሕይወታችን ጥራት ላይ ተጽዕኖ ማሳደሩን ቀጥሏል ብለዋል። በፌስቡክ ላይ የወቅቱ ገዢ ፔድሮ ፒየርሉሲ ከሁለቱ ዋና ዋና የኃይል ኩባንያዎች ሉማና ጄኔራል መልስና መፍትሄ ጠይቀዋል። በዚህ ዓመት በመቶ ሺህ የሚቆጠሩ ነዋሪዎች በአንድ ጊዜ በኤሌክትሪክ መቆራረጥም ተጎድተዋል። የሰኔ ወር መቆራረጥ የሙቀት መጠኑ እየጨመረ ሲሄድ ያጋጠመ ሲሆን 350 ሺህ የሚጠጉ ደንበኞቻቸውን ኃይል አጥተዋል። ከ700 ሺህ በላይ ደንበኞች ደግሞ በነሐሴ ወር ከኤርኔስቶ አውሎ ንፋስ በኋላ የኤሌክትሪክ ኃይልም ተቋርጧል። ሰሜን ኮሪያ ትዳራቸውን የሚፈቱ ሰዎች እንዲቀጡ የሚደነግግ አዲስ ሕግ ማጽደቋ ተነገረ። ኤስያዊቱ ሀገር ሰሜን ኮሪያ ትዳራቸውን በሚፈቱ ጥንዶች ላይ በሌላ የዓለም ክፍል የማይገኝ እንግዳ ሕግ ተግባራዊ ማድረጓ ተሰምቷል። አዲሱ ሕግ ባለትዳሮች አንዳቸው በአንዳቸው ላይ አካላዊ ጥቃትን ጨምሮ ሌሎች በደሎችን ቢያደርሱም ለመፋታት እስከወሰኑ ድረስ ቅጣቱ እንደሚተላለፍባቸው ይደነግጋል። የእንግሊዙ ዘ ሰን ጋዜጣ ይዞት በወጣው ዘገባ የሰሜን ኮሪያ መሪ ኪም ጆንግ ኡን ባለትዳሮች አጋርነታቸው ለመበተን በመወሰን ለሰሩት ወንጀል ከፍተኛ የጉልበት ስራ ወደሚሰራባቸው ካምፖች እንዲላኩ ወስነናል ብለዋል። የሰሜን ኮሪያው መሪ ፍቺ እንደ ጸረ ሶሻሊስት ድርጊት ስለሚቆጠር ጥንዶች እስከ 6 ወር ድረስ በጉልበት ካምፖች ውስጥ እንዲቆዩም ወስነዋል። እስከ ቅርብ ጊዜ ድረስ በአገሪቱ ተግባራዊ ሲደረግ በነበረው ሕግ በመጀመሪያ ፍቺ የጠየቀው አካል ብቻ እንዲቀጣ ሲያደርግም ቆይቷል። ነገር ግን በአዲሱ ሕግ መሰረት የፍቺ ሂደቱ እንደተጠናቀቀ ሁለቱም ተጋቢዎች እንዲታሰሩ ይደንግጓል። በባለፈው ዓመት መንግስት በብዛት የትዳር ፍቺ ጥያቄ የሚያቀርቡ ሴቶች መሆናቸውን ተከትሎ የግንዛቤ መፍጠሪያ ዘመቻ በተለያዩ የሀገሪቱ ክፍል አድርጎም ነበር። በርካታ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮችን በምታስተናግደው ሀገር የትዳር ፍቺ ምጣኔን ለመቀነስ የተለያዩ ጠንካራ ሕጎችን ተግባራዊ ብታደርግም ከ2020 ወዲህ ምጣኔው በከፍተኛ ደረጃ እያሻቀበ እንደሚገኝ ዘገባው ይጠቅሳል። በ2019 ከኮሮና ቫይረስ መከሰት በኋላ ሙሉ ለሙሉ ዝግ በሆነችው ፒዮንግያንግ የኢኮኖሚ ሁኔታ በአስከፊ ሁኔታ መጓዝ፣ ጥንዶች መሰረታዊ ፍላጎቶችን ማሟላት ባለመቻላቸው በርካታ ትዳሮች በመፍረስ ላይ ናቸው። ከ2010 በኋላ የወጡ መረጃዎች እንደሚጠቁሙት በሰሜን ኮሪያ በሁለቱም ጾታዎች ከ30 ዓመት በላይ የሆኑ ሰዎች 96 በመቶዎቹ ትዳር መመስረታቸውን ያመላክታሉ። በእነዚህ መረጃ መሰረት ከ1000 ባለትዳሮች መካከል 9 በመቶዎቹ ትዳራቸውን የሚፈቱት በትዳር አጋራቸው በሚደርስባቸው አካላዊ ጥቃት ምክንያት ነው። ተመልካቾቻችን፣ የዕለቱን የታህሳስ 23 2017 የብስራት የቀትር መረጃዎችን የተከታተላችኋቸውን ይመስሉ ነበር። ከመረጃዎቹ ጋር እስካሁን አለማየሁ አብሬያችሁ ቆይታ አድርጌ ነበር። ከቀሪዎቹ ከብስራት መሰናዶች ጋር አብራችሁ እንድትሆኑ እየጋበዝኩኝ ቀናችሁ የተዋበና የደመቀ ይሁንላችሁ።